ኢየሱስ ሲናገር ምን ብሎ ነው የተናገረው? እኔ ከእግዚአብሔር ሰምቼ የነገርኳችሁ እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም። እናንተ ግን የአባታችሁን ስራ ታደርጋላችሁ አላቸው። የአባታችሁ ስራ ማለት የሰይጣን ነው። የሰይጣን ስራ ማለት ኢየሱስ ማስገደል ነው። ተግባባን? ስለዚህ ኢየሱስን በእውነት የኃጢአት ስርየት እንዲያገኝ ባይፈልግ ኖሮ ወይ ሌላ ቦታ ያስገድለው ነበር፣ አለዛ ደግሞ ያስመልጠው ነበር እንጂ መስቀል ላይ መጥቶ እንዲሰቀል በጭራሽ አያደርገውም ነበር ነው። ሲጀመር ኢየሱስ መቼ ስቅለትን መሰቀልን ይፈልግና? አይፈልግም። ማቴዎስ ወንጌል ምዕራፍ 26 ቁጥር 39 ጀምሮ እንዲህ ይላል። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ እንዲህ አለ። ልብ አድርጊ፣ የመጣው ሊሰቀል ነው ተብሏል። ለኃጢአት ስርየት ሊሆን ነው የመጣው ተብሏል። እንኳን እሱ ይቅርና የአብርሃም ልጅ ይስሐቅ እንኳን እንደዚህ አልፈራም። ልጅህን እረድልኝ ባለው ሰዓት እግዚአብሔር ልጁን ሊያርድ እሺ ብሎ ነው ልጁ የታዘዘው። እሱ እኮ ምንም እኮ የኃጢአት ስርየት ምናምን ትሆናል አይደለም እኮ እንደዛ እኮ አለ። ትእዛዝ ብቻ ነው እሺ ነው ያለው። ይሄኛው ግን ለዓለማት እዝነት ሆኜ እመጣለሁ ብሎ የታሰበው እንዴ እልፍ ብሎ ጸልዮ በግንባሩ ወድቆ ቢቻልስ ይህች ጽዋ ከኔ ትለፍ፣ በቃ ይሄ ይለፍ ከኔ እያለ እኮ ይጸልይ ነበር። እንዴት ነው ማለት እዝነቱ ከእንትና ከአብርሃም ልጅ ጋር ከይስሐቅ ጋር ራሱ ሲነጻጸር ጭራሽ አይገናኝም። በጣም ፈሪ ሆኖ ነው ያገኘነው እዚህ ጋር ሊሆንም አይገባ ነው። ቀጥሎ ሉቃስ ወንጌል ምዕራፍ 22 ቁጥር 44።
ይቅርብኝ ማለት ነው።
አዋ አልፈልግም እያለ እኮ ነው። የአብርሃም ልጅ እኮ እሺ ብሎ እኮ ነው የታዘዘው ሊታረድ ማለት ነው። እንኳን የአብርሃም ልጅ ይቅርና ማን ነበረ የዮፍታሔ ልጅ ሴቷ ራሱ እሺ ብላ ነው በእሳት ራሷን ለማቃጠል መስዋዕት ለመሆን እሺ ብላ ነው የመጣችው የአምላክ ስለሆነ። እሱ ግን ለምንድን ነው እንዲህ የሚሯሯጠው? እንዴ ምን አለ ቀጠልና ሉቃስ ወንጌል ምዕራፍ 22 ቁጥር 44 ላይ በፍርሃትም ሲጣጣር አጽንቶ ይጸልይ ነበረ። ወዙ ልብ አድርጊ፣ በፍርሃት እየተጣጣረ ማለት ነው። ወዙ በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። ላብ በላብ ሆኖ ማለት ነው።
ኢየሱስ ነው።
አዋ ወላሂ ላብ በላብ ሆኖ ከዛ ምን ብሎ ይጠይቅ ነበር? ላብ በላብ የሌለ ማለት ነው። እንዲህ እየተንጠባጠበ ላቡ የደም ነጠብጣብ እስከሚመስል ድረስ። ከዛ በኋላ ዕብራውያን ምዕራፍ 5 ቁጥር 7 ላይ እሱም አለ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከጸሎት ጋር ምልጃን አቀረበ አለ። በቃ ብርቱ ጩኸት የሌለ እየጮኸ ከሞት አድነኝ እያለ ማለት ነው። እንዴ ልብ አድርጊ እንግዲህ ከሞት ሊያድነው ወደሚችል ነው ከብርቱ ጩኸትና ከእንባ ጋር እያለቀሰ። ምንድነው ይሄ ሁሉ ማልቀስ? መስዋዕት ሊሆን አይደል እንዴ መጣው? እንደ አብርሃም ልጅ እንደ ይስሐቅ አይታገስም? እንደ እንትና ሳይታገስም? ማነች የዮፍታሔ ልጅ እንዴት እሷ ትበልጠዋለች? የማይሆን ነገር ነው ወላሂ፣ የማይሆን ነገር። ከዛ ቀጠለና እግዚአብሔርንም ስለመፍራቱ ተሰማለት አለ። ተሰማለት። ምንድን ነው የተሰማለት? እግዚአብሔርን መፍራቱ ተሰማለት። Okay ሁልጊዜም እንደምትሰማኝ አውቃለሁ አለ ኢየሱስ። ሁሌ እንደምትሰማኝ አውቃለሁ፣ ስለሰማኸኝ አመሰግንሃለሁ አለው። ስለዚህ ሁሌ የሚሰማው ነበረ። ጸሎቱን ሰምቶት እንዳይሰቀል አድርጎታል ማለት ነው። That's it ያለው ነገር ይሄ ነው። ስለዚህ ዮሐንስ ወንጌል በነገራችን ላይ ራሱ ኢየሱስ ሲናገር አባቱን ዳቦ ለምኖ ድንጋይ የሚሰጠው አለን ይላል። አሃ እሱ ምንድን ነው የተሰጠው? አልፈልግም ብሎ ካለ መሰቀል አልፈልግም ካለ አምላኩ አይሰማውም ነው እንዴ? እሺ ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አሁን ነፍሴ ታውካለችና ምን እላለሁ አለ። ታወከ ነፍሱ። ይቅርታ አባት ሆይ ከዚህ ሰዓት አድነኝ። እንዴ ረስቶት ነው
እያሳከኝ
ምን ረስቶት ነው ወይ ነው እኮ ጥያቄ። ከዚህ ሰዓት አድነኝ። ወዴት ነው የሚያድነው? ለምንድን ነው የመጣው? አሃ አምላክ በግድ ነው የሰቀለው ማለት ነው። አየሽ፣ ግዴታ ነው። ትገደላታለህ፣ ትገደላታለህ። እንደዚህ ነው አይደለም?
እንዴ? እሺ እዚህ ጋር ማለት ነው እንትን እንደና ትንቢት ይፈጸም ዘንድ ምናምን I don't know የሚለው ነገር አለ ወይ እዛ ብሉይ ኪዳን ላይ? አሁን ቅድም ብለህልኝ ነበር አይደለ? So even እንደዛ እንደሚፈጸም ራሱ ካወቀ እህ ብሎ ነው መጠበቅ የነበረበት። Already ይታወቃል። ልክ ያው ሰው እንደኛ እንደ እስልምና ደግሞ ሲሆን ልክ ነው፣ ሰው ነው ገባ ይደክመዋል ማለት ይሰማዋል። አሁን አንዳንዴ እችላለሁ ብለህ ትገባና የሆነ ነገር ያቅትሃል። አይ ሰው ነው። እኔ አሁን አምላክ ነው እንደማለት ታውቃለህ።
አዎ እኮ በቃ አሁን እሱ ሰው ከሆነ እኮ
So ሰዋዊ ስጋው ነው።
የዮፍታሔ ልጅ ይበልጣል በመታዘዝ ጉዳይ። ቆይ ልንገርሽ፣ በመታዘዝ ከኢየሱስና ከዮፍታሔ ልጅ ማን ይበልጣል? ሴቷ ማን ነው የሚበልጠው?
ኢየሱስ።
በቃ ታዲያ እንዴት የእሷን ያህል ትዕግስት እንኳን ያጣል? እንዴት ያጣል ይህን ትዕግስት?
እኔ የምልህ ነገር ግን ቁርአን ላይ በእስልምና አለ ወይስ ይሄ በቃ እዛው Bible ላይ ያለ ነገር ነው?
አረ Bible ላይ ነው። ቆይ እኔ እመጣልሻለሁ፣ በቁርአኑ ላይ እመጣልሻለሁ። ስለዚህ በቃ አልገደሉትም ማለት ይሄ ነው። ተግባባን። ኢየሱስን ሊገሉት ይፈልጉት ነበረ። ግን ኢየሱስ ምን አላቸው? ሉቃ ዮሐንስ ወንጌል ምዕራፍ 7 ላይ ቁጥር 25 ላይ እንግዲህ ከኢየሩሳሌም ሰዎች አንዳንዶቹ እንዲህ አሉ፣ ሊገሉት የሚፈልጉት ይሄ አይደለምን አሉ። ልብ አድርጊ፣ ሊገሉት የሚፈልጉት። ከዛ 32 ላይ ፈሪሳውያንም ህዝቡ ስለሱ እንዲህ ሲያንጎራጉሩ ሰሙ አለ። የካህናት አለቆችም ፈሪሳውያን ሊይዙት ሎሌዎችን ላኩ አለ። ለምንድን ነው የሚይዙት? ሊገሉት፣ ሊይዙት ማለት ነው። ከዛ በኋላ ኢየሱስ ምን አላቸው? ትፈልጉኛላችሁ አታገኙኝም። ፈልገውት ካላገኙት የት አግኝተው ነው የሰቀሉት? እኔ ወዳለሁበትም ልትመጡ አትችሉም ማለት። አየሽ፣ አላህ ሱብሓነሁ ወተዓላ ወደ ሰማይ አንስቶታል፣ ሊያገኙትም አይችሉም። ግልጽ ነው አይደል? አላህ አንስቶታል። ምን አለ አላህ ቁርአን ላይ ቃል ሲገባለት ወኢዝ ቃለ አላሁ ያ ዒሳ፣ አንተ ዒሳ ሆይ፣ አንተ ኢየሱስ ሆይ ባለው ጊዜ የነበረውን አስታውስ። إني متوفيك፣ እኔ ወደ ራሴ አንሺህ ነኝ፣ ورافعك إلي ومطهرك من الذين كفروا፣ ከነዛ ከካዱትም ተንኮል አጠራሃለሁ አነጻሃለሁ አለ። ይህንን ቃል ገብቶለት ነበረ። ይህን ቃል በገባለት መሰረት ሊገሉት ሲመጡ ምን አረገው? ወዲያውኑ አላህ አነሳው። ተግባባ። بل رفعه الله إليه وكان الله عزيزا حكيما። አላህ ወደ ራሱ አነሳው። እንዴ አምላክ እንዴት ነው ነቢያትን የማይሰማው? እንዴት ነው ጸሎታቸውን የማያዳምጠው? ተግባባ። ስለዚህ አላህ ወደ ራሱ አንስቶታል። ሁለተኛ ሰማይ ላይ ነው ያለው። ይህንን ጉዳይ አስመልክቶ Bible ራሱ ብዙ ነገር ይናገራል። መጀመሪያ ደረጃ አይሁዳውያን ሲጠብቁት የነበረው መሲህ ይሰቀላል ብለውም አያስቡም። ራሱ ይሰቀላል ብለው የሚያስቡታል። ለምሳሌ ሉቃስ ወንጌል ምዕራፍ 23 ቁጥር 39 ላይ ከተሰቀሉት ከክፉ አድራጊዎቹ አንዱ አንተ ክርስቶስ አይደለህምን አሉት። ራስህንም እኛንም አድን ብለው ሰደበው ይላል። እውነት ነው። እነሱ የሚጠብቁት ክርስቶስ አይሰቀልም፣ አይሞትም። ቀጠለ። ማቴዎስ ወንጌል ምዕራፍ 27 ቁጥር ከ40 ጀምሮ ብታዩ ቤተ መቅደሱን የምታፈርሰው በ3 ቀንም የምትሰራው ራስህን አድን፣ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ አሉት። እውነት አንተ የእግዚአብሔር ልጅ ከሆንክ ከዚህ መስቀል ውረድ አሉት። እንዲሁም ደግሞ የካህናት አለቆች ከጻፎችም ከሽማግሌዎችም ጋር እየተዘባበቱበት እንዲህ አሉ። ምን አሉ? ሌሎችን አዳንክ አሉት። ሌሎችን አዳንክ፣ ራሱን ሊያድን አይችልም? የእስራኤል ንጉስ ከሆንክ፣ እውነት አንተ የሚጠበቀው የእስራኤል ንጉስ ከሆንክ አሁን ከመስቀል ይውረድ፣ እኛም እናምንበታለን አሉ። አይጠብቁም ነበር፣ ይሰቀላል ብለው አያምኑም። የሚመጣው ነብይ የሚመጣው መሲህ ይሰቀላል ተብሎ ጭራሽ የሚታመን አይደለም። ተግባባን። ስለዚህ በትንቢት ራሱ እንደማይሞት ደግሞ ልናይ እንችላለን። ለምሳሌ አሁን መዝሙረ ዳዊት ምዕራፍ 118 ቁጥር 22 ላይ እንዲህ ይላል፣ ግንበኞች የናቁት የማዕዘን ድንጋይ ማን የግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ ይላል። ስለዚህ አሁን ይሄ ለኢየሱስ ነው ትንቢቱ። ከፍ ብለሽ ስታነቢ ቁጥር 17 ጀምረሽ ብታዩ የእግዚአብሔር ቀኝ ከፍ ከፍ አደረገኝ፣ የእግዚአብሔር ቀኝ ኃይል አደረገኝ፣ አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርን ስራ እናገራለሁ። መገሰጽን ገሰጸኝ፣ ለሞት ግን አልሰጠኝም፣ ለሞት አልሰጠኝም አለ። የጽድቅን ደጆች ክፈቱልኝ፣ ወደ እነሱ ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷም ጻድቃን ይገባሉ። ሰምተኸኛልና አመሰግናል፣ መድኃኒትም ሆነኸኛልና አመሰግናለሁ። ሰምቶታል። ምንድነው የሰማው? ጸሎቱን ነው የሰማው። አመሰግናለሁ፣ መድኃኒት ሆኖታል። ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ አለ። አየሽ? ስለዚህ even መጽሐፎቹን ብታዩ ራሱ ኢየሱስ እንደማይሰቀል ነው የሚናገረው፣ እንደማይሞት። ለዛ እኮ ነው ብትሄጂ መዝሙረ ዳዊት ቅድም ሰይጣን የጠቀሰው ጥቅስ አለ። ሰይጣን እኮ የጠቀሰበት ምክንያቱ እኮ ዝም ብሎ አይደለም። በነገራችን ላይ ምዕራፍ 91 ቁጥር 1 ላይ ብትሄጂ በልዑል መጠጊያ የሚኖር ሁሉ በሚችል አምላክ ጥላ ውስጥ ያድራል አለ።
እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬ መሸሸጊያዬ ነው፣ በእርሱ እተማመናለሁ። እርሱ ካዳነኝ ወጥመድ የሚያስደነግጥም ነገር ያድንሃል አለ፣ ያድንሃልና። ቀጠለና ቁጥር ከ11 ጀምሮ ስታዩ ሰይጣን የጠቀሰው ጥቅስ ነው። በመንገዱ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዝልሃል አለው። እሺ ያዛቸዋል። እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል። ልብ አድርጊ። በተኩላና በእባብ ላይም ትጫማለህ፣ አንበሳውም ዘንዶን ትረግጣለህ። በእኔ ታምነሃልና አስጠልለዋለሁ አለ እግዚአብሔር። ከዛስ ስሜንም አውቀዋለሁና እጋርደዋለሁ አለ። ከዛ ይጋርደዋል፣ ስሜንም ያውቀ ይጋርደዋል። በቃ ይጋርደዋል ማለት ኢየሱስ እንዳይታይ ነው የሚያደርጋቸው። ሌላ ሰው ነው በሱ ፋንታ የሚሰቀለው ማለት ነው። ይጠራኛል እመልስለታለሁ አለ። ጠርቶታል፣ መመለስ አለበት። በመከራ ጊዜ ከሱ ጋር እሆናለሁ አለ። መከራው ጊዜ ከሱ ጋር። ለዛ እኮ ነው ሰይጣን አንተ እውነት የእግዚአብሔር ልጅ ከሆንክ ይሄ እንደዚህ ብሏል መጽሐፉ እያለው እኮ ነው። ተግባባን። ቀጠለ። በመከራውም ጊዜ ከሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለው አለ። አድነዋለሁ። ማዳን ነበረበት። ድኗል ኢየሱስ በነገራችን ላይ። ቀጠለና ረዥም እድሜም አጠግበዋለሁ አለ። እስካሁን ድረስ ረዥም እድሜ የጠገበው እሱ ነው። አድኖት ሰማይ ላይ ሆኖ ሁለተኛ ሰማይ ላይ ረዥም እድሜን ያጠገበው ኢየሱስን ነው። ልብ አድርጊ። ከዛ ማዳኔንም አሳየዋለሁ አለ። አሳይቶታል። ማዳኑ ቃል ገብቶለት ነበር። ይኸው በዚህ ቃል መሰረት ኢየሱስን አድኖታል ማለት ነው። አንዱ አምላክ ተግባባን። ስለዚህ እንዴት ሊሆን ይችላል ነው በቃ። እሺ ተሰቀለ ደግሞ ይባል። እሺ ተሰቀለ ደግሞ ይባል። ስንት ሰዓት ነው የተሰቀለው? ማርቆስ ወንጌል ምዕራፍ 15 ቁጥር 25 ላይ በሰቀሉትም ጊዜ 3 ሰዓት ነበር ይላል አንደኛው። Okay፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 13 ላይ፣ 14 እና 13 ላይ ለፋሲካ የማዘጋጀትን ቀን ነበረ፣ 6 ሰዓትም የሚያህል ነበር ይላል። አንደኛው 6 ሰዓት ለፍርድ ነው ገና የቀረበው፣ አንደኛው ደግሞ 3 ሰዓት ተሰቅሏል ይለናል። የትኛውን እንመን? የትኛው ነው የመጨረሻው ንግግሩ? ትክክለኛው ታሪኩ የትኛው ነው? የመጨረሻው ንግግር ለምሳሌ ዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ኢየሱስም ኮምጣጤውን ከተቀበለ በኋላ ተፈጸመ አለ ይላል። ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ተፈጸመ አለ። ያለው ምንድነው? የመጀመሪያ የመጨረሻ ንግግር ተፈጸመ አለ። ይሄኛውስ ምን አለ? ሉቃስ ወንጌል ምዕራፍ 23 ቁጥር 45 ላይ እሺ ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ ሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ ይላል። የትኛው ታሪክ ነው ትክክለኛው? በነገራችን ላይ ታሪኮቹ በጣም የተዛቡ ናቸው። ታሪክ መዛባት ብቻ ሳይሆን ኢየሱስ ከመምጣቱ በፊት፣ ማን ነው ይቅርታ፣ ኢየሱስ ከመምጣቱ በፊት አልኩኝ። እነዚህ ወንጌሎች ከመጻፋቸው በፊት ራሱ ኢየሱስ አልተሰቀለም ብለው የሚያምኑ sect ኦች ነበሩ። ተግባባን። ለምሳሌ Against Heresies book 1 chapter 24 ኢራኒየስ በጻፈው መጽሐፍ ላይ heresy ውን ተቃውሞ እንዲህ አምጥቶ እናያለን። ምን ብሎ ተናገረ መሰለሽ? Wherefore he did not himself suffer death አለ። ኢየሱስ አይደለም ሞትን የቀመሰው አለ። But Simon አለ፣ ስምዖን ነው ያ መስቀሉን ያሸከሙት የተባለው ስምዖን ነው የሞተው። በምን ምክንያት? Through ignorance and error፣ በስህተትና በቃ ባለማወቅ ምክንያት ስምዖንን የሰቀሉት ብለው እስልምና እንደነሱ አስተሳሰብ ነብያችን ሰለላሁ ዐለይሂ ወሰለም በቁርአን ላይ ከመናገራቸው፣ አላህ ከመንገሩ በፊት ለኛ ይሄ ነገር መጀመሪያ የሚታመንበት ነበረ፣ መጀመሪያ ነበረ። ኢየሱስ አልተሰቀለም ብለው የሚያምኑ sect ኦች ነበር። ለዛ እኮ ነው አላህ በቁርአን ላይ ሲናገር በሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ وقولهم إنا قتلنا المسيح عيسى ابن مريم በማለታቸውም ረገምናቸው የአላህ መልእክተኛ የሆነው ረሱልላህ የአላህ መልእክተኛ የሆነውን የመርየም ልጅ ኢየሱስን ገደልን በማለታቸው። ምክንያቱም ገደልን ማለት ራሱ ያስረግማል ስለ እውነት የአላህ መልእክተኛ። ከዛም ቀጠለና وما قتلوه አልገደሉትም አለ፣ وما صلبوه አልሰቀሉትምም፣ ولكن شبه لهم ግን መሰላቸው፣ ተመሳሰለ ጉዳዩ። በቃ የሆነ ሰው ሰቅለዋል፣ ግን ኢየሱስ አይደለም የሰቀሉት። አላህ ደግሞ አላመሳሰለባቸውም። ግን ምን አለ? وإن الذين اختلفوا فيه በሱ ጉዳይ ላይ የተለያዩት ሰዎች አለ፣ ሰቀልን ገደልን በማለታቸው ጉዳይ የተለያዩት ሰዎች ተለያይተዋል። ቅድም እንዳልኩሽ አልተሰቀለም የሚሉም አሉ፣ ተሰቅሏል የሚሉም አሉ። لفي شك منه አለ፣ በጥርጣሬ ውስጥ ናቸው።
ما لهم به من علم እውቀት የላቸውም በሱ ጉዳይ ላይ በምን ከምን በቀር إلا اتباع الظن ጥርጣሬን ከመከተል ውጪ ምንም እውቀት የላቸውም። ባይሆን وما قتلوه يقينا በእርግጥም አልገደሉትም። ዘጋው። ታዲያ ካልገደሉት ካልሰቀሉት ምን ተደረገ ከተባለ እንግዲያውስ ቃል በገባለት መሰረት بل رفعه الله إليه ወደ ራሱም አነሳው። وكان الله عزيزا حكيما አላህም እጅግ ጥበበኛና አዛኝ ማን ነው? عزيزا አሸናፊ ጥበበኛ ነው አላል። በቃ ይሄ ነው ቁርጡ ነው። ይሄ ነው በቃ ኢየሱስ አልተሰቀለም፣ አልተገደለም። በቃ እርግጠኛ የሆነው ቁርአን ላይ ነው። ሌላው ጥርጣሬ ነው እንዳለ።